ምንም ነገር አፌ ላይ የሚቀር ነገር አይደለም። ስለዚህ ሁሉንም ነገር ከስር መሰረቱ ለመጨረስ ቡታጀራ ገብተናል እና በተወሰኑ ቀናቶች ውስጥ የአብርሽ ጉዳይ እስከ መጨረሻ ያበቃለታል
ማለት ነው። ተመሳሳይ ነው። ተመሳሳይ፣ በጣም ተመሳሳይ ነው። ስለዚህ ካለኝ experience አንጻር ይህን ነገር ለመፍታት ብዬ ነው ቡታጀራ በጣም ከአዲስ አበባ በጣም ረጅም ርቀት ነው የተጓዝኩት። ግን ለአብርሽ ይገባዋል። በቃ አብርሽ በጣም የልብ ወዳጄ ነው፣ ጓደኛዬ ነው፣ አማካሪ ነው፣ ባለውለታዬ ነው። ስለዚህ ሲያንሰው ነው እና ቡታጀራ ሄጃለሁ። አሁን ያለሁት ቡታጀራ ነው። Almost መሽቷል። ግን ነገ ጠዋት ግን የሚገርም ነገር ጠብቁ። በቃ ጉራ አይደለም የምር የሆነ ነገር አሳያችኋለሁ። የተወሰነ ቅንጭብ ቅንጭብ አሳያችኋለሁ። እዛው ምንድነው ደብተራ ነው የሚባለው ጠንቋይ፣ ብቻ ግን እዛ አካባቢ ላይ የጠቆመችኝ ልጅ ያሳየችኝ ነገር በጣም የሚያስፈሩ ነገሮች ምናምን አሉ። ግን እዛ ስር ገብቼ ነገ ሁሉንም ነገር የምናስተካክለው ነገር ይሆናል ብዬ ተስፋ አድርጋለሁ። ያው ከፈጣሪ ጋር ብቻ ግን ደስ የሚል ነገር ይፈጠራል ብዬ አስባለሁ። ሁሉንም ነገር ስንሰራ step by step ነው። ከቀላሉ ወደ ከባዱ ምናምን ነው የሚካሄደው። ዝም ብሎ በግርድፉ ዝም ብሎ የሚገባበት ነገር አይደለም። Already አኑ ላይ ከዛ በፊት ምንም አይነት experience ስላልነበረን መበጠስም የሆነ ነገር ማድረግም ምናምን ነገር like እንደዚህ አይነት ነገሮች ግጭቶች ነበሩ። እኔ የተስማማበትን ነገር ሶፊ ላይስማማበት ይችላል። ብቻ የሆነ የሆነ conflict ኦች ምናምን ነገር ነበሩ። ግን አሁን ላይ ግን እነዛን ሁሉ ያለፍን ሰዎች ነን። ስለዚህ ሂደቱን process ኡን ምናምን ነገር everything እናውቀዋለን እና ከዛ አንጻር ሁሉንም ነገር በ setup ነው ረጋ ብለን ነው የምናደርገው ነው ብላችሁ እና እስቲ አሁን የተወሰኑ ነገሮችን እንገምግም እስቲ ምን ያህል ልክ የሆነ ነገር አድርገዋል።
2018 ትክክል ስላልሆነ ወደ 2019 ምኞቴ ነው። ምክንያቱም በጣም ብዙ ሰው እየተጨነቀና እየተጠበበ ቶዬ ወደ ጠፋ እያለ ነበረ። ሰበር ዜና የሰዓት ዜናችን ጀምረዋል። አድማጭ ተመልካቾቼ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ቶዬ ትናንትና ይዤላችሁ መጣለሁ። በጣም ምርጥ ምርጥ ቪዲዮዎች አሉኝ። ነገሮች ሁሉ ስለ አብርሃም ግልጽ አድርጌ post ላችኋለሁ ባለው ቪዲዮ ህዝቡ ሲጠብቀው ቶዬ እንደነ ማይክል ጃክሰን የበላው ጅብ አልጮህ ብሎ በጠዋቱ መጥቶ ቪዲዮ ዛሬ እንደሰራልን ነው። ታዲያ ቶዬ የጓደኝነት ጥግ ለማሳየት ቡታጅራ ድረስ አቀንቅኖ ለምን ሄደ? ማይክል ጃክሰን ያለው አዲስ አበባ ነው። ይሄ ነገር ለኔ ግልጽ ሊሆንልኝ አልቻለም። እናንተስ ምን አሰባችሁ ስል commentator ኦችን እጠይቃለሁ። ቶዬ ብዙዎቹ የድግምት አስፈቺ ቢሆንም ግን ቡታጅራ የተቀበረው ቡታጅራ ነው መሰለኝ፣ መተቱን ሊይዘው ነው መሰለኝ ቡታጅራ የገባው። እንደኔ ግልጽ ሊሆንልኝ ስላልቻለ ምን ብዬ አሰብኩት፣ ቶዬ ቡታጅራ ያቀነቅነው ከዛ ነው ማለት ነው። ደርሼበታለሁ ያለውን መረጃ በማለት እንግዲህ ቶዬ እየሰማ ነው። ስለዚህ በተግባር አሳያችኋለሁ። እኔ ማይክል ጃክሰን ቢሸሸኝም የተቀበረበትን ቦታ አውጥቼ እዛው ጫካ ቀብሬው እመጣለሁ ሲል ቶልቲዩብ አስታወቀ። ታዲያ ቤተሰቦች እና የሩታ እናት እንደዛ ሲናገሩ በነበረ እኛ መተተኞች አይደለንም ሲሉ ወደ ፈጣሪ እንጂ ወደ ሰው መተት አንመትትም በማለት ሲናገሩ ሰምተናል። ታዲያ ይሄንን በማስመልከት ቶዬ ቡታጅራ የገባው የሩታን ቤተሰቦች ለማግኘት ነው ወይስ ከማይክል ጃክሰን ቤተሰቦች ለመገናኘት ነው? እኔም ጥያቄ ፈጥሮብኝ ወይስ ይሄን ሰውዬ ይሄን ድግምት ካረገው ሰውዬ ጋር ለመገናኘት ነው? ምን አይነት መረጃ ደርሶት ይሆን በማለት እኔም ጉጉት አድሮብኛል። ቶዬስ የም post ልን ቪዲዮ መቼ ይሆን? ዛሬ ጠዋት ብለህ ነበረ። ዛሬ ጠዋት የ post ከው ቪዲዮ ሌላ ነው። ስለዚህ ቡታጅራ እንዳቀነቀክ እንደገባህ የሚያሳይ ቪዲዮ ነው። እሱንም okay ተረድተንሃል። ማይክል ጃክሰን ብዙ ባለውለታዬ ነው ብለሃል። ማይክል ጃክሰን በነገራችን ላይ የእሱ ውለታ ተወርቶ በቃ አይዘለቅም። በጣም ጀግና፣ በጣም ለብዙ ልጆች አርአያ የሆነ፣ የሰፈሩ ልጆች ስራ አጥተው ወደ ስራ ያስተማራ ቢሆንም ዛሬ ግን በ social media ባየነው አፍዝ አደንግዝ ይሄ ልጅ ምን ሆነ በማለት ከ social media እስከ TikToker ማነጋገሪያና ህዝቡ አልቅሶለታል። የሰው ልጅ ሳይሞት እንደዚህ ያለቀሰለት ጉድ እኮ ነው። በቁሙ ነው ያለቀሱለት። ማይክል ጃክሰን ብትሞትም አይቆጭህም ነው የምለው። ምክንያቱም ይሄንን የመሰለ አድናቂ ብቻ አለ። በቃ ከሴት ከወንድ አብርሃም ታደሰ እንደዚህ አልነበረም፣ የሚዲያው መሪ ፈገግታውን አፈቀን እስከሚል ድረስ ዛሬ ሩታ ማንነቷ በጣም ጠፍቶ ያንተ ማንነት ግን ከበድ እያለና እየተጋነነ እንደመጣና እንዲሁም ዜድዬ ቶና ቶ መጥቷል፣ ማብራሪያ ሴቶች ሰጥቷል። ቡታጅራ ነው አዲስ ነገር ይኖራል ብሏል። ስሪበት። እሺ ማሪ አመሰግናለሁ። ሰርቼበታለሁኝ። እኔም እየጠበቅኩት ነበረ። ማታም ብዙ ሰው ዜድዬ ቶዬ ጠፋ ቶዬ ጠፋ እያሉ ነበረ እና አዲስ አበባ የሚለው ጉዳይ እኔ ለምን አዲስ አበባ ከአብርሃም ጋር አልተገናኘም ብልም አብርሃም እንዲገናኝ አይፈልግም፣ ኤፍሬምም እንዲገናኝ አይፈልግም። ስለዚህ እሱ ቡታጅራ ነው ያለው ችግሩ ብሎ ቡታጅራ ለመፍታት ቶቲዩብ እንግዲህ ገብቷል ማለት ነው። ቶዬ መልካሙን ነገር እንደምታሰማን ይሄን ህዝብ ከጭንቀት እንደምትገላግለው ባለሙሉ ተስፋ ነኝ ብዬ በአንተ ተስፋ ጥለንብሃል። እንግዲህ የኢትዮጵያ ህዝብ አደራ ከሰጠ ይሄንን አደራህን ደግሞ ከተዋጣ እኛ ያንተን ቻናል 100,000 አስገብተን በ challenge እኛም surprise እናረጋለን ብዬ እኔም በ audience ኦቼ ስም እገልጻለሁኝ ይህንን ሀሳብ። ሁላችሁም ቶዬ ይህን ታሪክ ከሰራ እኛ subscribe እናስደርገዋለን፣ challenge እናደርግና ማለት ነው። ስለዚህ ቶ ይሄን መልካም ስራህን በቃ በርታ፣ ጠንክር ነው የምለው። እንደዚህ ነው በትዳር ላይ ያለ ግጭቶችን ማስታረቅ እንትን ማለት ይሄ የቶ ስራ ነው። መተቶችን መፍታት ጉድ እኮ ነው። መተት ደግሞ እኔ እዩ ጩፋ ላለው ለካ እዚሁ ቶቲዩብ አለ እና ቶዬ ይሄንን የመሰለ ይመስላል ማለት ነው። ቤተሰብዬ ለቶዬ ይድረስ። አሁንም ይሄ ቪዲዮ ልቀቅልን፣ ህዝቡ በጉጉት እየጠበቀ ነው የምለው። አይ ቶቲዩብ የአብርሽ መከታ የአብርሽ diamond ቡታጅራ ገስግሶ የ3 ሰዓት መንገድ ቡታጅራ ገባ እንላለን። ታሪክ በታሪክ ይጻፋል። ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። የቶ ንግግር እኔ በጣም understand አድርጌዋለሁኝ፣ ተረድቼዋለሁ። እስኪ አብረን እንጠብቅ።